እጓለ እመሕያው ክርስቶስ በመታሰቢያው ታቦት በጽዮን ሆኖ የተናገረው ነገር ነው። በአባቶቻችን እንዲሁም በአባታችን ዲማስ እንዲሁም ማርሄር ከተጻፈው ማለት ነው። ዘመናችንን እየዋጀን እናዳምጥ። ስለ ጽዮን እንዲህ ሲል በደቀ መዛሙርቱ መካከል ወደፊት ስለሚሆነው ነገር ተናግሯል። እግዚአብሔር ከሁሉ አስቀድሞ ለእግዚአብሔር አዳራሽ፣ ለቃሉ ማደሪያ፣ ለመንፈሱ ማደሪያ ለሆነችው ለዚች ለጽዮን በእግዚአብሔር ጣቶች የታተምሽ፣ መላእክት ያደነቁሽ፣ ነቢያትም የተነበዩልሽ፣ ካህናትም የዘመሩልሽ ጽዮን ሆይ፣ በውስጥሽም የእግዚአብሔር ልጆች ስለተወለዱ የብዙዎች እናት ስለሆንሽው ስላንቺ ስለ ጽዮን እግዚአብሔር አስቀድሞ እንግዲህ ብዙ ነገር ተናግሯል። ከዛ ውስጥ ጥቂቱን እናያለን ማለት ነው። በተለይ አሁን በእኛ ሀገር እየሆነ ያለውን ነገር። አንቺን ልጅሽን አሳድገሽ ፈቲቱ ግብፅ አኮበለለችብሽ፣ የወለድሽው ልጅሽም በቤትሽ ውስጥ ስለዋልሽ ናቀሽ፣ ጠላሽም፣ ፈጽሞ ከዳሽም። ወንድሞቹም ወዲሁ እንዲያደርጉሽ ክፋቱን አስተማራቸው። ኃጢአትን በዛበት፣ ያረከሰሽም ጋለሞታይቱን ሮምን አከበረ ወደዳትም። የወላድ መካኒቱ ግሪክንም ተጠጋት፣ በእርሷም ተመካ። ልጅን ያልወለደችውን እስራኤልንም ተከትሎ እስክንድርንም ተከትሎ ሄደ፣ ከእርሷ ጉኛም ገባ። ፈቲቱን ሹተላይ የሆነችውን ግብፅንም አንቺን በናቁና በማስኮብለሏ ደስ አላት፣ በጥፋትንም ተመካች። እስክንድሪያ ጋር በማቃጠርም ረካች። ጽዮን ሆይ የብዙኃን እናት አንቺን መወዳደር የማይችሉ ንቀው ሲቆሙብሽ፣ ልጆችሽም አንቺን ከሚያስደስቱ ይልቅ የሚያሳዝኑሽ ስለበዛ እስከ መቼ ነው የምትጨነቂው? እስከ መቼ ነው የምትጨነቂው? በልጆችሽ መቼ ነው የምትደሰችው? በውስጥሽ መራራ ሐዘን አፈለቅሽ፣ ደምንም አፈሰስሽ። የመከራሽንም ቀን በዛ፣ ለማልቀስም ደከምሽ፣ ውስጥሽ ባዶ ሆነዋልና። ከዓይንሽም እንባሽ ጠፋ፣ ፈጽሞ ደርቋልና። ስለ አንቺ የሚያዝንም ጠፋ። አሁን ግን ለምን ልጩህ አልሽ? አስቀድሞ ለራሱ ማደሪያው አድርጎ የሰራኝ በእጆቹም የቀረጸኝ የሰራዊት አምላክ እግዚአብሔር ይሰማሻል። ጽዮን ሆይ እውነት እውነት እልሻለሁ ጋለሞታይቱን ሮማን ከጠላሽ፣ የወላድ መካኒቱንም ግሪክን በደጅሽ ካባረርሽ፣ ፈቲቱን ግብፅን ከጓደኝነትን ከተውሽ፣ ያልወለደችውንም እስክንድሪያንም ከናቅሽ፣ አመንዝራይቱን አዲሲቷን ባቢሎን አዋርደሽ አንቺን ከብዙኃን እናት ጽዮንን የናቁሽን ሁሉ ፈጽመሽ ከአንቺ ዘንድ ከአራቁሽ እግዚአብሔር አንቺን የሚጎበኝበት ቀን ይመጣል። አሁንም ሁሉንም ሆኗል። በዚያን ዘመን እንዳለው በልጅሽ እንደ አዘዝሽ አዳም ትእዛዝሽ ይፈጸማል። ኤርምያስ እንደተናገረው እንዲህ ሲል በዘላለም ፍቅር ወድጄሻለሁ። ስለዚህ በቸርነት ሳስብሽ የእስራኤል ድንግል ሆይ እንደገና እሰራሻለሁ፣ አንቺም ትፈርሻለሽ። እንደገናም ከበሮችን አንስተሽ ከመዘምራኖችሽ ጋር ወደ ዝማሬ ትመጫለሽ። ጠባቂዎችሽም ተነሱ፣ ወደ ጽዮን ወደ አምላካችን ወደ እግዚአብሔር እንውጣ ብለው የሚጮሁበት ቀን ይመጣል። ኤርምያስ ምዕራፍ 31 ቁጥር 3። አሁንም ኢሳይያስ ስለ አንቺና ስለሚመጣው ጊዜ እንዲህ አለ። በእውነት ተናገርሽ፣ ያናገረውም አሁን ከአንቺ ጋር ነው።
ቆሟል። ጽዮን ግን የእግዚአብሔር ትቶኛል፣ ጌታም ክርስቶስ እረስቶኛል አልሽ። በውኑ እኔስ ከማኅፀኗ ለወለደችው ልጅ ሴት ልጅ ልትረሳ ትችላለች? እኔ ግን ስለምን እንዴት አድርጌ እረሳሻለሁ? እነሆ እኔ ግን በእጄ መጽሐፍ ቀርጬሽ አለሁ፣ ቅጥሮችሽንም ሁልጊዜ በፊቴ አሉ። ልጆችሽ ይፈጥናሉ ያፈርሱሻልና ያወድሙሽ ከአንቺ ዘንድ ይወጣሉ። ዓይንሽን አንስተሽ በዙሪያሽ ተመልከቺ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። እኔ ሕያው ነኝና እነዚህ ሁሉ እንደ ጌጥ ትለብሻቸዋለሽ ይላል እግዚአብሔር። ኢሳይያስ ምዕራፍ 49 ቁጥር 14። እነሆ እግዚአብሔር ለኢትዮጵያ ምድር ዳርቻ አዋጅ እንዲህ ብሎ ነግሯል። ለጽዮን ልጅ እነሆ መድኃኒትሽ ክርስቶስ ይመጣል፣ እነሆ ዋጋው ከእርሱ ጋር ስራውም በፊቱ አለ በሉት። ኢሳይያስ ምዕራፍ 62 ቁጥር 11። በሶፎንያስም አፍ እግዚአብሔር በዚያን ጊዜ አሕዛብ ሁሉ አንድ ሆነው እግዚአብሔርን ያገለግላሉ ዘንድ ስሙን እንዲጠሩ ንጹሐን ልሳን እመልስላቸዋለሁ። ከኢትዮጵያ ባህሮች ማዶ የሚማልዱኝ የተቀበሉትን ሴቶች ልጆች ቁርባኔን ያመጡልኛል የተባለው ሁሉ እስከሚፈጸም ታዝኛለሽ። በልጆችሽ አትደሰችም፣ ለሌላ መዋተኛ አገልጋይ ሆነውብሻልና። በሉ ከዚህ ፈቀቅ እንበል ብሎ እጓለ እመሕያው ክርስቶስ ከአክሱም ከሚገኘው ቤተ መቅደስ ደጃፍ በር ላይ አብረውት ለነበሩት ደቀ መዛሙርቱና ሊሰግዱ ለመጡት ለቤተ እስራኤሎች ከተናገረ በኋላ የአክሱም ሕዝብ እያየው ከመካከላቸው አድርጎ ሄደ። እርሱም የተረገጠው መሬት ምክያዳ እግዚእ ይባላል። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች እንዲሁም በመላው ሀገር በኢትዮጵያ ውስጥ የምትገኙ እግዚአብሔር አስቀድሞ የተናገረው ይኸው በሀገራችን እየሆነ እየመጣ እየደረሰ እያየ ነው ያለው ነው። እግዚአብሔር እንግዲህ በፍጥነት ምሕረቱን እንዲያወርድልን የጾመ ፍልሰታን ጾመ ምሕረት እንዲያደርግልን አሁን ንስሐ የምንገባበት እግዚአብሔርን የምናመሰግንበት እግዚአብሔርን ይበልጥ ድንግል ማርያምን የምንጠራበት እንድታማልደን የምንጮህበት ጊዜ ነው። ስለዚህ ጆሮ ያለው አሁን የእግዚአብሔርን ቃል ያዳምጥ ይስማ። እግዚአብሔር እንግዲህ አስቀድሞ የተናገረው ቃሉ ሰማይና ምድር ያልፋል እንጂ የእግዚአብሔር ቃል ስለማያልፍ ቃሉ ይፈጸማል። እንደምታዩት አዲሲቷ ባቢሎን የተባለችው ድሮ ባቢሎኗ ሮም ነበረች። አዲሲቷ ባቢሎን ደግሞ አሜሪካን። ያው እንግዲህ ኢትዮጵያ እንዴት አይነት የሴጣን አምላኪ ሀገር እንደሆነች የምታዩት ነው። ኢሉሚናቲዎች ሌሎችም ያሉባት ሀገር ናት። ፍሪሜሰነሪ ሌሎችም በርካታ እንግዲህ ሃይማኖት ጠል የሆኑ ያሉባት ናት። በአሁኑ ጊዜ በኢትዮጵያ ኦርቶዶክስ ላይ የተነሱ ብዙ በርካታ ፕሮቴስታንቶች፣ ሌሎችም እምነቶች አክራሪዎች የኢትዮጵያ ኦርቶዶክስ ቤተክርስቲያንን ያው ይጠላሉ። የሚጠሉበት ምክንያት እግዚአብሔር በሷ ስላለ ነው። እግዚአብሔር ከጥንት ጀምሮ የተባረከች ሁሉ ቅዱሳን ሁሉ የሚያደንቋት የሚወዷት ቀጥ ያለች መንገድ ናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት እና ምግባርን የያዘች። ስለዚህ የኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን በአንድ ሆናችሁ እግዚአብሔርን የምታገለግሉበት፣ እግዚአብሔርን ይበልጡኑ የምትሰሙበት፣ እግዚአብሔርን በአሁኑ ጊዜ የምናስብበት ጊዜው እጅግ የከፋ እጅግ በጣም አደገኛ የሆነ እንደምናነበው ከሆነ አባታችን ማርሄር እንደጻፈልን ከሆነ በጣም ከባድ የሆነ ጽዮንን ልጆቿ እስኪጠሏት እንደምታዩት የሚካሄደው ጦርነት ሀገራችን ላይ በወንድምና ወንድም መካከል የሚደረግ ነው። ግን ዲያብሎስ ከኋላ ሆነው እነ ኢሉሚናቲዎች ሌሎችም ትልቅ ጽዮንን እግዚአብሔርን ታቦት የእግዚአብሔርን ኃያልነት የሚቃወሙ የመናፍስት ልጆች ወይንም የአጋንንት ልጆች በሚሰሩት የስራ እንደሆነ የሳጥናኤል ጎል በኢትዮጵያ መጽሐፍት እንግዲህ አጋልጦታል። ጆሮ ያለው እንግዲህ ፈልጎ እነዚህ መጽሐፍቶች በማንበብ ራሱን ከእንደዚህ አይነት አጋንንታዊ አሰራር እንዲሁም ምክንያት ከመሆን እንዲያወጣ የእግዚአብሔር እንግዲህ መንፈስ ይርዳን፣ መንፈስ ቅዱስ ይርዳን። የእግዚአብሔር ኃይል ከኛ ጋር ይሁን። እንግዲህ ከባድ የሆነ ይሄ ዘመን እስኪያልፍ ድረስ፣ ይሄ ዘመን እስከሚያበቃ ድረስ እንግዲህ መዓቱ እንደሚቀጥል መዓት።